السلام عليكم ورحمة الله وبركاته። ድና የተወደዳችሁ ሀያቴ እንደ ኢማም ቤተሰቦች እንዴት ናችሁ? ደህና ናችሁ? የኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። በያላችሁበት ሰላማችሁ ብዝት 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 ይበል። ዛሬ የመጣሁበት እንግዲህ ስለ ሲህሩ መድኃኒት ላብራራላችሁ ነው በደንብ ማለት ነው። ለብዙዎቻችሁ መልስ እየመለስኩ ነው። ብዙዎቻችሁ ደግሞ ላትረዱ ትችላላችሁ ማለት ነው። ቀደም አድርጌ ልንገራችሁና እስከ መጨረሻውም ላታዳምጡት ትችላላችሁ ማለት ነው። እና የሲህሩ መድኃኒት በጣም ሀሪፍ ነው፣ ቆንጆ ነው። ሞክሬዋለሁኝ፣ አድኖኛል። የሞከሩትም ልጆች አሉ። በጣም እየሄደ ነው አሁን ላይ በተለይ ብዙ ሰዎች እየገዙት ነው፣ እየወሰዱ ነው፣ እየተጠቀሙት ነው። 15 ቀን ባልሞላው ጊዜ እየተሻላቸው ነው፣ በሽታው እየወረደላቸው ነው ማለት ነው። በሽታው እንዴት ነው የሚያወርደው ልትሉ ትችላላችሁ። እንግዲህ ኢማም እንደውም አሳይቶታል፣ እዛው ላይ አሳይቷል፣ በቪዲዮ እዛው ኡስታዙ ጋር ሆኖ አሳይቶታል፣ ቪዲዮ ቀርጦታል ማለት ነው። መድኃኒቱ ተቀርቶበት ታሽጓል። ነገር ግን ለእናንተ እንትን ለማለት ያክል ተፈቶ እንደገና ቁርአን ሲቀራበት ነበር ኡስታዝም ማለት ነው። እና እላችኋለሁኝ አሁን ያ መድኃኒት አምስት አይነት ነው። አምስት አይነት መድኃኒት ነው ማለት ነው። ገላ መታጠብ ያለ ገላችንን የምንቀባው አለ፣ ማታ ማታ የምንሞቀው አለ፣ በውሃ በማንኪያ አድርገን በከሰል የምንሞቀው አለ፣ ከኒና አለ ማለት ነው። ከኒናው ሶስት ፍሬዎች ናቸው። ሶስት ፍሬዎች ብቻ ናቸው ከኒኖቹ። እነዛ ሶስት ከኒኖች በ3 ቀን ፈርቅ ነው የሚዋጡት ማለት ነው። የተበላ፣ የተጠጣ፣ የተረገጠ በሁሉም ነገር ያለ እንግዲህ እሱን ከዋጣችሁ በኋላ እንዴት እንደሚያደርጋችሁ أعوذ بالله من الشيطان الرجيم። በጣም ከባድ ነው። ከመጠን በላይ ያማል። ከኒናውን ለምሳሌ ጠዋት በባዶ ሆዳችሁ ነው የምትውጡት። ጠዋት ጠዋት ብድግ ብላችሁ ለምሳሌ በኢትዮጵያ 1 ሰዓት ጠዋት ብድግ ብላችሁ ተንቅልፋችሁ በባዶ ሆዳችሁ ትውጡታላችሁ ማለት ነው። ከዛ 5 ደቂቃ ባልሞላው፣ 5 ደቂቃ ምክንያቱም 10 ደቂቃ ባልሞላው ወደ ላይ ወደ ታች ይላችኋል ማለት ነው። በጣም ይላችኋል። በጣም እኔ የተጠቀምኩትን የራሴን ነው። ሌሎቹም ደግሞ ያጋጠማቸውን ደግሞ ነግራቸዋለሁ ማለት ነው። የራሴ ጠዋት ተነሳሁኝ ያንን ከኒና በባዶ ሆዴ ዋኩት ማለት ነው። ምክንያቱም በጣም ወይ ስላደረ እኔ ጋር ተመጣ እንኳ መድኃኒቱ ከወር 2 ወር በላይ ሆኖታል ማለት ነው። ያ መድኃኒት አንደኛ እንደዚህ ወደ ቁርአን ቦታ፣ አሁን እኮ በሽታ ያለበት ሰው ወደ ቁርአን ቦታ ላይ ሄድ ይችላል። መድኃኒቱን ቶሎ ላይ ይጠቀሙ ይችላል። እኔ ግን ኢማም ባስመጣው በ2 ወሩ ነው የሞከርኩት ማለት ነው። በጣም አሞኝ ሲያድር ያው አላስተነስቼ ዋጥኩት ማለት ነው። ውጬ ስራ ጧት ሄድኩ፣ ስራ ገባሁኝ ማለት ነው። እኔ ያም አልመሰለኝም እና ያው መድኃኒቱን ስትጠቀሙ አንደኛ ጥንቃቄ የምታደርጉት ምግብ መመገብ የለባችሁም፣ መተኛት የለባችሁም፣ አይተኛም፣ ወደ ውጭ መውጣት አይቻልም ማለት ነው። ምክንያቱም ብዙ ነገሮች ስላሉ ያንን ተረድቼዋለሁ፣ ግን አልመሰለኝም። ስራ ቦታ ቅርብ ስለሆነ ተነስቼ ሂዲት ሊፍት ስደርስ የ10 ደቂቃ መንገድ ነው። ሊፍቱ ውስጥ ስሄድ ወደ ላይ አስመለሰኝ ማለት ነው። በጣም አስመለሰኝ። በቃ ብዙ ነገር ብዙ ነገር ያስመልሳል። ምን ይላል ምን ይላል፣ ደም ሁሉ ሊፈስ ይችላል ማለት ነው። እኔ 7 ቀን ደም ፈሶኛል ላይቃ ማለት ነው። 7 ቀን እልቅ ብዬ እንደው ይችን ያከልኩት በቃ እልቅ ምጥጥጥ ነው ያደረገኝ ማለት ነው። ደም አለ፣ ወደ ታይ አለ፣ ወደ ላይ አለ፣ ብዙ ነገሮች ያጋጥማል ማለት ነው። እና በጣም ሀሪፍ ነው። ከዛ እንደገና ስራ ቦታ ያዞራል ብዙ ነገር የሆድ ማቃጠል አለ። አንጀታችሁን ቅጥል ነው የሚያደርገው ማለት ነው። ቅጥል ቅጥጥል ነው የሚያደርጋችሁ እና ይሄንን ትኩረት መስጠት አለባችሁ። አንደኛ እኔ ስወጣ ይሄን ነገር ያጋጥመኛል ብዬ አላሰብኩም ነበረ ማለት ነው። ስራ ቦታ ሂጄ ከዛ ወደቅኩኝ። ኢማም እንደገና ደውዬ ና ቶሎ ውሰደኝ ብዬ ከዛ በኋላ ነው ኢማም መጥቶ ራሱ ከስራ ቦታ የወሰደኝ ማለት ነው። በጣም ከባድ ነው። ከዛ አሁንም የዛን ሰዓት ብዙ የተለያዩ ነገሮች ናቸው የሚወጡት። የበላችሁት ነገር አይደለም፣ የጠጣችሁት ነገር አይደለም፣ ግን በሽታው ነው የሚወጣው ማለት ነው። እንደዛ ሲያስመልሳችሁ ምንም ይሁን ምንም ይሁን ያው በእንትን ባላችሁበት ሰዓት የተለያዩ ነገሮች ነው ሊወጣቸው የሚችለው ማለት ነው። እንዴት ተጠቀማችሁት አይነት ነው ሊወጣ የሚችለው እንጂ የተመገባችሁት የጠጣችሁት ምግብ በጭራሽ አይወጣም። እንደዛም ያንንም የሚሞቀውንም የሚታጠሰውንም ሰውነት የሚታጠብበትንም ሁሉንም ነገር ተጠቀምኩት። አልሐምዱሊላህ ኢማምን አላህ ጀዛውን ይክፈለው። ሁሉ ሞከርኩት። መልሼ ደግሞ በሶስተኛው ቀን ሞከርኩት እንደዛው ማለት ነው። ግን ሁለተኛው ቀን ላይ እየቀነሰ ይመጣል። የመጀመሪያው ግን በጣም ነው የሚያደክማችሁ። እዛ ጋር 4 ሰዓት በ4 ሰዓት ውስጥ ነው፣ ጠዋት 1 ሰዓት ላይ ከዋጥ ነው 4 ሰዓት በኋላ ነው ምግብ መቅመስ ያለብን ማለት ነው። ያንንን የምንቀምሰው እንዴት ነው?
ያንን ምግቡን ሳንበላ 4 ሰዓት እንቆያለን አይደለ? ጧት 4 ሰዓት ተዋጥ ነው። አንድ አለ፣ ሁለት፣ ሶስት፣ አራት፣ 5 ሰዓት ላይ ነው ምግብ የምንበላው ማለት ነው። ማርከሻ ምንድነው? አቦል ቡና፣ አቦል ቡና ወፈር ያለ ቡና ያንን እንጠጣበታለን ማለት ነው። ምክንያቱም አቦል ቡና ካልተጠጣበት ሆዳችንን ማቃጠሉ በጣም አይለቃችሁም፣ በጣም ያማችኋል፣ ይቆርጣችኋል። በቃ በርበሬ አይናችሁ ውስጥ ወይም ቁስል ላይ ሞክሯችሁ ካወቀ በቃ ያ ነው እናንተ ላይ የሚሰማችሁ ስሜት ማለት ነው። ከዛ አቦል ቡናችሁን ትጠጡና አልጫ ነገር ትጠቀማላችሁ። ምክንያቱም በጣም መርዝ ስለሆነ አንጀታችሁ እንዳይጎዳ ማለት ነው፣ ጨንጓራችሁ እንዳይጎዳ ያንን ነገር መጠቀም አለባችሁ። የሁለተኛውም እንደዚያው ተጠቀምኩት። የሁለተኛው ትንሽ ሻል ይላል ማለት ነው። የሁለተኛው ትንሽ ይሻላል። አልሐምዱሊላህ ረብል ዓለሚን። አው በሽታውን የመጀመሪያው አቃነሰው ማለት ነው። የሶስተኛው እንደዚሁ በ3 ቀን ፈርቅ ነው ብያቸዋለሁኝ። እንዲገባችሁ ለምሳሌ እሁድ ከዋኩት እሁድ አለ፣ ሰኞ፣ ማክሰኞ፣ ሮብ ነው የምውጠው ማለት ነው። የሶስተኛው ቀን በጣም ነው በጣም በጣም ያመመኝ ማለት ነው። በጣም አልሐምዱሊላህ ያው የወጣ ወጣ፣ ብዙ ነገር ወጣ። እንደውም አንዳንድ ነገሮችን አስቀምጫቸዋለሁ ማለት ነው። እንደዚሁ ፎቶ አንስቼ ምናምን የወጣው ጉድ አዑዙ ቢላሂ ሚነ ሸይጣን ረጂም። የምር በጣም ከባድ ነው። ግን አውጥቼ ሚዲያ ላይ ባሳያችሁ በጣም ነው የምትገረሙት። የሰው ልጅ ለካ በሰው ልጅ ላይ እንደዚህ ይጨካከናል እንዴ፣ እንደዚህ ነው እንደ ምናምን ትሉኛል ትሉ ይሆናል ማለት ነው። በጣም ያሳዝናል። የወጣውን አትጠይቁኝ። አዑዙ ቢላሂ ሸይጣን ረጂም። እና አልሐምዱሊላህ ረብል ዓለሚን ዛሬ ላይ ግን ያ ሁሉ ወጥቶ እኔም አልሐምዱሊላህ ጤና ሁኜ ሆዴን እንደዚህ ይነፋኛል፣ እጄ ይዝላል፣ ራስ ምታት አለብኝ። በቃ ጭንቅንቅ አልወድም፣ ንዴት አልወድም። በቃ ብዙ ነገር ነበር የበሽታ ሁኔታ ማለት ነው። ግን አልሐምዱሊላህ ረብል ዓለሚን በአብዱልመጂድ አባት ነው ይሄ ሁሉ ያደረሰው። አላህ ጀዛውን ይክፈልልኝ ሀቂቃ ማለት ነው። ለፍቷል፣ በእኔ በኩል ሀቂቃ ብዙ ነገር ለፍቷል። የልጄም እናት በሆንም ነገር ግን ብዙ ነገር ታግሷል፣ ብዙ ነገር ማለት ነው። እና ያንን መድኃኒት ተጠቀምኩት አልሐምዱሊላህ። አሁንም እሞቃለሁ ብዬ አስባለሁ። ታሁን በኋላም መድኃኒቱ ብዙ ነው፣ ከሌሎቹ ብቻ ናቸው እንጂ ሶስቶቹ የሚታጠነውም የሚቀባውም የሚታጠብበት ምናምን ነገር በደንብ እስከ መጨረሻ ድረስ መጠቀም አለባችሁ ማለት ነው። እና አሁንም ቢሆን ከቀይ ማብሪያት የምትፈልጉ፣ ደሴ ኮምቦልቻ የምትፈልጉ፣ ባህር ዳር የምትፈልጉ፣ አዲስ አበባ የምትፈልጉ በሁሉም ቦታ መድኃኒቱ እየሄደ ነው። ቀይ ማብሪያት የምትፈልጉ ልጆች ካላችሁ ከሰሞኑ ይሄዳል። አናግሩኝ በውስጥ የቴሌግራም link አስቀምጥላችኋለሁ። በቴሌግራም እየመጣችሁ አዋሩኝ ማለት ነው። እና ብዙ ጥያቄ በዚህ በኩል ስለመጣብኝ ነው የብዙዎቻችሁ ጥያቄ እንዴት ነው እንደዚህ። አንደኛ ደግሞ በእናትና በአባት ላይ ሀቂቃ እኔ ጋ መጥቶ የሚወራው ወሬ በጣም ከባድ ነው። ወላሂ ሁሉም በሽተኛ ሆኖ እኔ የማለቅስበትም አጋጣሚ ያለኝ ሀቂቃ ማለት ነው። ለብዙ ልጆች እያለቀሱ በቃ ህመማቸው ሁኔታው በጣም የተለያዩ አእምሮ በሽተኛ ሁሉ ማድረስ የደረሰ ነገር አለ ማለት ነው። ስለዚህ እናንተ ህመማችሁን የምታውቁት እናንተ ናችሁ። አሁን ለምሳሌ እንዴት እንደምታረጉ እንዴት እንዴት እንደሚያረጋችሁ በእርግጥ አሁን ለእኔ ትነግሩኛላችሁ። ያንን መድኃኒቱን ደግሞ ተጠቅመን ቁርአን ቦታ እንሄዳለን ወይ ላላችሁ ቁርአን ስለሆነ መሄድ የማይጠበቅባችሁም እሱ ነው ብቻ ነው በስነ ስርዓት መጠቀም ያለባችሁ። እንዴት እናውቃለን እንግዲህ ያ የራሳችሁ ነው ማለት ነው። አይ ሐኪም ቤት ሞክራችሁ ማይገኝ ከሆነ አንዳንድ ደግሞ እንደዚህ በሲሂር ምልክቶች ምናምን አዳምጣችሁ ያ ነገር በእኔ ላይ ያለ የምትሉት ነገር ከሆነ ያ ነገር ትክክል ነው ማለት ነው። በዛ ላይ ብሩን ከፍላችሁ መድኃኒቱ መጥቶ ባይለቀንስ የሚለው ነገር ጥርጥር የለውም። መድኃኒቱ 100% ያስለቅቃል ማለት ነው። ኢንሻአላህ ከአላህ በታች ሰበብ አድርጎልናል። ረዥም እድሜ ለኡስታዞች አላህ ይስጣቸው። ወላሂ እንደዚህ እንደውም በቃ አስተዋውቁ እርዱ ነው የሚሉት ማለት ነው። በቃ ሰውን እርዱ፣ በዚህ አይነት በሽታ ነው የተሰቃየው ምናምን ነገር ነው የሚሉት። እና እናንተም ቢሆኑ ለዘመዶቻችሁ፣ ለቤተሰቦቻችሁ ትዳር አልሳካ ላለ እናትና አባታችሁ በተለይ አሁን ላይ እኔ ብዙ አሁን እንደዚህ እየመጡ የሚያናግሩኝ የምር እኔ አንዳንዱን ኢንሻአላህ ማንንም ሳልጠቅስ የሆነ ብዙ ነገሮች የተነገርኩት አለና እሱን ግን አውጥቼ እናንተም አብራችሁ ታለቅሳላችሁ ማለት ነው። ብዙ በእናት በአባት ላይ እናት ብዙ ነገር ለልጆቿ በቃ ብዙ ነገር ስላለ ያንን እንደዛ ነገር ላይ ከሆነ እናንተው ለቤተሰቦቻችሁ እንትን ማድረግ ትችላላችሁ ማለት ነው። መድኃኒቱን ደሴም መጥተው መውሰድ ይችላሉ። አዲስ አበባ መውሰድ ይችላሉ። ኮምቦልቻ መጥተው መውሰድ ይችላሉ። እንደዚህም ደግሞ ወደ ቀይ ማብሪያት ወደ ማን ወደ ማን በቃ ሙሉ ቦረና ይሄዳል ካላችሁ ለሱፌር ለምን ለምን ስለሚለክላችሁ እየመጣችሁ አናግሩኝ እላለሁኝ። የበለጠ መረጃ ደግሞ በውስጥ ጻፉልኝ፣ ኢንሻአላህ መልሳለሁ። ችግር የለም። ባለፈው ደግሞ በሰራሁት ቪዲዮ ተቆጥታችኋል ብዙዎቻችሁ። ያለ ጊዜያችሁን ይክፈለው። ስለወደዳችሁ ነው አስደነግጣችሁኝ፣ አስደነገጥሽኝ ሀያት ለምንድን ነው ምንድን ተደፋብሽ ብለህ ምናምን ትላላችሁ እና ከልብ ነው የማመሰግነው። ሺህ ዓመት ኑሩልኝ። ይህን ይመስላል የዛሬው ቪዲዮ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወይኔ።